ስሟ የኢትዮጵያ አንድ ከተማ ይመስል ከኢትዮጵያውያን አፍ አይጠፋም። ወደ 200 ሺህ የሚጠጉ ኢትዮጵያውያንም በጉያዋ ውስጥ ይኖራሉ። በሺዎች የሚቆጠሩ ኢትዮጵያውያን የከባድ መኪና አሽከርካሪዎችም 800 ኪሎ ሜትር ገደማ በረሃማውና አደገኛው መንገድን አቋርጠው ከጅቡቲ አዲስ አበባ ይመላለሳሉ። ድሬዳዋ የተወለዱት እስማኤል ኦማር ጉሌም ሀገሪቱን ላለፉት 20 ምናምን ዓመታት በፕሬዝደንትነት በመምራት ላይ ይገኛሉ። በስፋቷ ከሀገራችን ጋምቤላ ክልል በእጅጉ ያነሰች ብትሆንም ለምስራቅ አፍሪካ በተለይም ለሀገራችን ኢትዮጵያ ንግድ እስትንፋስ ነች። 95% የሀገራችን ንግድ መግቢያውና መውጫው በዚች ሀገር ነውና በየዓመቱም ሀገራችን ከ1 ቢሊዮን ዶላር በላይ ለእሷ ትገብራለች። ምን ይሄ ብቻ! እቺ ጥንጥዬ ሀገር እንደ አሜሪካ፣ ቻይና፣ ፈረንሳይ፣ ጃፓን፣ ጣሊያን፣ ስፔንና ሳውዲ አረቢያ ያሉ ታላላቅ ሀገራት በግዛቷ ላይ ወታደራዊ ካምፖች ከፍተው ከዚህም በየዓመቱ በሚሊዮን ዶላሮች ታስገባለች። መሬቷ የሚያኩራራ ማዕድን ባይዝም ምስራቁ፣ ምዕራቡ፣ ጥቁሩ፣ ነጩ፣ አረቡ ይረባረብባታል። የቅኝ ገዢዋ ቋንቋ የሆነው ፈረንሳይኛን አልጣለችም፣ የሥራ ቋንቋ ነውና። አረብኛ በንግድና ሃይማኖታዊ አገልግሎቶች፣ እንግሊዘኛ ደግሞ በዲፕሎማቶች መንደር የሚነገር ቋንቋ ነው። አብዛኛው ሕዝቧ ሶማሌና አፋር ስለሆኑም ሶማልኛና አፋርኛም በስፋት ይነገራሉ። ሕዝቦቿ ቀለል ያሉ ናቸው። በተለይም ጅቡቲ ከተማ ላይ እየተዘዋወሩ የሰዎቹ ተጫዋችነት፣ ቀለል ያለ አቀራረብና የህንፃዎቹ አሰራር አይተው የሀገራችን ድሬዳዋ ላይ ያሉ ሊመስሎት ይችላል። እጅግ ይመሳሰላሉና። አየሯ እንደ እሳት ይፋጃል። የምታገኘው የዝናብ መጠንም በእጅጉ ያነሰ ነው። ነገር ግን ቀይ ባህር ንግድንና ወደብን ብቻ ሳይሆን ውበትንና ከሚፋጀው ሙቀት መሸሸጊያም ይሰጣታል። የታጁራ አስደማሚ የባህር ዳርቻ ውበት፣ የባህሩ ጥልቀትና የዶልፊኖች ዳንስ ብዙዎችን ይስባል። በዛሬው 60ኛው የዓለምን ይወቁ episode ኣችን ወደ ጎረቤታችን ጅቡቲ ተጉዘን የዓለም ፖለቲካና ኢኮኖሚን የሚዘውረው የአገራት ሁሉ ስስ ብልት የሆነው ቀይ ባህር በእውነት ለጅቡቲ ምኗ ነው? በአቀማመጧስ የቀይ ባህር ግንባር ላይ ፊጥ ማለቷ ብቻ እንዴት ዓለም አቀፍ ትኩረት ሊያረጋት ቻለ? የጥንታዊቷ ኢትዮጵያ አካል የነበረችውስ እንዴት ነው? የሚሉትንና ሌሎች ጅቡቲን የሚመለከቱ እጅግ አስደናቂ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። ጅቡቲ በይፋዊ ስሟ የጅቡቲ ሪፐብሊክ የምትባለው በምስራቅ አፍሪካ በልዩ ስሙ በአፍሪካ ቀንድ የምትገኝ ትንሽዬ ሀገር ናት። በሰሜን ከኤርትራ፣ በምዕራብና በደቡብ ከኢትዮጵያ እንዲሁም በደቡብ ምስራቅ ከሶማሊያ ጋር ትዋሰናለች። የተቀረው ድንበር በአይኗ ብሌን ቀይ ባህርና በኤደን ባህረ ሰላጤ የተገደበ ነው። በ23,200 ስኩዌር ኪሎ ሜትር ብቻ ጥንጥዬ ስፋቷ የዓለም እጅ እግር እሷ ሆናለች። በነገራችን ላይ 29,700 ስኩዌር ኪሎ ሜትር ስፋት ያላት የሀገራችን ጋምቤላ ክልል በስፋቷ ጅቡቲን በደንብ ትበልጣታለች። ጅቡቲ መልክዓ ምድሯ በአብዛኛው ደረቃማ ሲሆን በእሳተ ገሞራ ፕላቶዎች፣ ሜዳዎችና በተበታተኑ ተራሮች የተዋቀረ ነው። ከዓለማችን ሞቃታማ አገሮች አንዷ ስትሆን ከፍተኛ ሙቀትና በጣም ትንሽ የሚታረስ መሬትም አላት። ዓመታዊ አማካይ የሙቀት መጠን ከ30 ዲግሪ እስከ 41 ዲግሪ ሴንቲግሬድ ሲደርስ በአጠቃላይም አነስተኛ ዝናብን ታገኛለች። ሀገሪቱ ከሌሎች አካባቢዎች ጋር ሲነጻጸር አሁንም በጣም ሞቃት ቢሆንም በክረምት ወራት በአንጻራዊነት መለስተኛ የሙቀት መጠንን ታስተናግዳለች። ቀይ ባህርንና ኤደን ባህረ ሰላጤን በሚያገናኘው ባብል ኤል ማንደብ ባህረ ሰላጤ አቅራቢያ ስትራቴጂካዊ ቦታ ላይ መገኘቷ ለዓለም አቀፍ ንግድና ወታደራዊ ኃይል ወሳኝ ቦታ ያደርጋታል። ከ20 ቢሊዮን ዶላር በላይ የንግድ ጭነት እሷን ሳይሳለም አያልፍም። 20% የዓለም የንግድ መስመርን፣ 40% የአፍሪካ ኤዥያ የንግድ መስመርን ትቆጣጠራለች። የሚያስደንቀው እውነታ ደግሞ የኢትዮጵያ ገቢ ወጪ ንግድ የጅቡቲ ጥገኛ ነው ማለት ራሱ ጥገኝነቱን በልክ አይገልጽልንም። ምክንያቱም ጅቡቲ ከሞቃት ሀገራችን ኢትዮጵያ ያልባታል። ጅቡቲ ከተመታች ኢትዮጵያ ይነስራታል። ጅቡቲ ከከፋት ኢትዮጵያ ታለቅሳለች። ኢትዮጵያ ለምትልካቸውና ለምታስመጣቸው መላ ንብረቶች ሁሉ ዋና በሯ ይህች ሀገር ነችና። ይህንን በቁጥር ስናስቀምጠው የኢትዮጵያ ከ95% በላይ ወጪና ገቢ ዕቃዎች የጅቡቲ ጥገኛ ናቸው። በየዓመቱም ከ1.1 ቢሊዮን ዶላር በላይ የምትገብርላት ጣዖቷ ነች። ይህ ሁሉ በጂኦግራፊያዊ አቀማመጧና ቀይ ባህርን በመቆጣጠሯ ብቻና የስዊዝ ካናል መገንባት ያፈሰሰላት በረከት ነው። የስዊዝ ካናል ከመሰራቱ በፊት ቀይ ባህር በአብዛኛው በአካባቢው ነጋዴዎችና ውስን ለሆኑ ዓለም አቀፍ የባህር ማጓጓዣ መስመሮች ብቻ የሚያገለግል በአብዛኛው አካባቢያዊ የውሃ መስመር ነበር። ከስዊዝ ካናል በፊትም በአውሮፓና በኤዥያ መካከል የሚጓዙ መርከቦች በአፍሪካ በኬፕ ኦፍ ጉድ ሆፕ ዙሪያ ያለውን እጅግ ረዥምና አደገኛ ከእንግሊዝ ህንድ 19,800 ኪሎ ሜትር እንዲሁም ከእንግሊዝ ቻይና 22,000 ኪሎ ሜትር የሚፈጅ መንገድን መከተል ነበረባቸው። ነገር ግን በፈረንሳይ መሪነት ከግብፅ ጋር ከ1859 እስከ 1869 ዓ.ም ድረስ 10 ዓመታትን በፈጀው ግንባታ የስዊዝ ካናልን ከተሰራ በኋላ ታሪክ ተቀየረ። ካናሉ በሜዲትራኒያን እና በህንድ ውቅያኖስ መካከል ቀጥተኛ ግንኙነት በመፍጠር ከ3 እስከ 6 ወር ይፈጅ የነበረውን የጉዞ ጊዜ ከ3 እስከ 6 ሳምንት ወይንም 19,800 ኪሎ ሜትር የነበረውን ከእንግሊዝ ወደ ህንድ የሚደረገው ጉዞ ወደ 11,700 ኪሎ ሜትር እንዲሁም 22,000 ኪሎ ሜትር የነበረውን ከእንግሊዝ ቻይና የሚደረገውን ጉዞ ወደ 12,000 ኪሎ ሜትር አሳንሶ ብዙ ዓለም አቀፍ የንግድ ወጪዎችን ቆጥቧል። የሜዲትራኒያን ባህርን ከህንድ ውቅያኖስ ጋር አገናኝቶ ቀይ ባህርን የዓለም አቀፍ የትራንስፖርት ማዕከል በማድረግ የስዊዝ ካናል ቀይ ባህርን ከአካባቢው መተላለፊያ ወደ በዓለማችን ላይ ካሉት በጣም ወሳኝና ባትሌው የባህር ኮሪደሮች አንዱ ስላደረገው፣ በዚህ ባህር በር የምትገኘው ጅቡቲ ደግሞ ቀይ ባህር ላይ ስላለች ብቻ በዓመት እስከ 2 ቢሊዮን ዶላር ገቢን ታገኛለች። የጅቡቲ ባንዲራ ከላይ ሰማያዊ ከታች ደግሞ አረንጓዴ ሲሆን በአግድም የተቀመጡ ሁለት እኩል ሰንሰለቶችና በግራ በኩል ነጭ ሶስት ማዕዘን ቅርጽ ያለው አክሊል፣ በነጭ ሶስት ማዕዘን መሃል ደግሞ አምስት ጫፎች ያሉት ቀይ ኮከብ ይታያል። ሰማያዊው ሰማይንና ባህርን፣ አረንጓዴው ምድርን፣ ነጩ ደግሞ ሰላምን ሲወክሉ፣ ቀዩ ኮከብ ደግሞ የአገሪቱ የነጻነት ትግልና አንድነት መገለጫ ነው። የጅቡቲ ታሪክ በጂኦግራፊያዊ አቀማመጧ ምክንያት ለዘመናት በአካባቢው የንግድ ልውውጥ ላይ በነበራት ሚና ከፍተኛ ተጽዕኖ አድሮበታል። የዛሬዋ ጅቡቲ አካል የሆነው ቀደምት መሬት በታሪክ ፑንት በመባል የሚታወቀው ግዛት አካል ነበረ። ይህች ግዛት ታዲያ ከጥንቷ ግብፅ ጋር የንግድ ግንኙነት የነበራት ሲሆን ከርቤ፣ ዕጣን፣ ወርቅና የዱር እንስሳትንም ትልክ ነበር። በጥንቷ ኢትዮጵያ ግዛት ውስጥ በተለይም ከ13ኛው እስከ 16ኛው ክፍለ ዘመን የአዳል መንግስት ወይም የአዳል ሱልጣኔት የነበረ ሲሆን ይህ መንግስትም አፋር፣ ሐረር፣ ሶማሊያ፣ ደቡብ ኤርትራንና ጅቡቲን ያጠቃልል ነበር። የአዳል መንግስት በየጊዜው ከዛጉዌና ሰለሞናዊው ማዕከላዊ መንግስት ጋር የገብር አልገብርም ጦርነቶችን በማካሄድ እነ አጼ ዘርዓ ያዕቆብና አጼ ልብነ ድንግልን ጨምሮ በወቅቱ የነበሩትን የኢትዮጵያ ነገስታትን ከተገዳደሩ ኃይለኛ ግዛቶች ቀዳሚው የነበረ ሲሆን በተለይም በ16ኛው ክፍለ ዘመን ከአዳል ተነስቶ አጼ ልብነ ድንግልን አሸንፎ ከ1529 እስከ 1543 ድረስ የኢትዮጵያ ሰፊውን ግዛት ተቆጣጥሮ የነበረው ዝነኛው ጦረኛ ጄኔራል አህመድ ኢብን ኢብራሂም አልጋዚ ወይም በተለምዶ አህመድ ግራኝ የዛሬቱን ጅቡቲን ጨምሮ የሚጠቀልለው የቀድሞ አዳል ስመኛ መሪዎች አንዱ ነበር። በ19ኛው ክፍለ ዘመን አጋማሽ ላይ ፈረንሳይ በአካባቢው ፍላጎት ማሳደር ጀመረችና በ1862 ዓ.ም ፈረንሳይ ከሶማሊያ ሱልጣኖች ጋር ስምምነት በመፈረም የአቦክ ወደብን ይዛ የቅኝ ግዛት መሰረቷን ጣለች። በ1896 ዓ.ም ፈረንሳይ የፈረንሳይ ሶማሊላንድን በይፋ አቋቋመችና ጅቡቲም የዚህች ቅኝ ግዛት ዋና ከተማ ሆና ተመረጠች። የፈረንሳይ ሶማሊላንድ በሁለተኛው የዓለም ጦርነት ወቅት ለተወሰነ ጊዜ በጣሊያን ቁጥጥር ስር የነበረች ሲሆን ከጦርነቱ በኋላ ግን ወደ ፈረንሳይ ተመለሰች። በ1967 ዓ.ም የፈረንሳይ ሶማሊላንድ ስሟን ወደ ፈረንሳይ የአፋርና ኢሳ ግዛት ቀየረች። ከሁለተኛው የዓለም ጦርነት በኋላ የነፃነት ንቅናቄዎች እየጠነከሩ መጡና ጅቡቲም ሰኔ 27 ቀን 1977 ዓ.ም ነፃነቷን ተቀዳጀች። ከነፃነት በኋላ በአካባቢው አለመረጋጋትና ድርቅን ጨምሮ በርካታ ተግዳሮቶች ሲገጥማት በኢትዮጵያና በሶማሊያ መካከል በተደረገ ጦርነት ምክንያትም ጅቡቲ የስደተኞች መጠለያ ሆና ነበር። ቢሆንም ጅቡቲ በፖለቲካዊ መረጋጋትና ስትራቴጂካዊ በሆነው የባህር በር በኩል የውጭ ኢንቨስትመንትን በመሳብ ረገድ ስኬታማ ሆናለች። በአፍሪካ ቀንድ ላይ ባላት ስትራቴጂካዊ አቀማመጥም የአሜሪካ፣ የፈረንሳይና የቻይና ወታደራዊ ካምፖች በማስተናገድ ላይ ትገኛለች። ጅቡቲ የፈረንሳይ ቅኝ ግዛት እያለች በ19ኛው ክፍለ ዘመን መጨረሻ ተጀምሮ በ20ኛው ክፍለ ዘመን ጅማሮ ላይ ያለቀውን ኢትዮጵያና ጅቡቲን ለማገናኘት በፈረንሳይ የተገነባው የኢትዮ ጅቡቲ የባቡር መስመር ሁለቱን ሀገራት በማገናኘት ረገድ ቁልፍ ሚናን የተጫወተ አንጋፋ መሰረተ ልማት ነው። ዛሬ ጅቡቲ ለወደብ አልባዋ ሀገራችን ኢትዮጵያ የአይን ብሌን የሆነች የባህር በር ናት። ኢትዮጵያ በአብዛኛው የንግድ እንቅስቃሴዋ በጅቡቲ ወደብ በኩል የሚከናወን ነው። የኢትዮ ጅቡቲ የባቡር መስመርም የሁለቱን ሀገራት የንግድ ግንኙነት በማሳለጥ የትራንስፖርት ወጪን በመቀነስ ረገድ ትልቅ ሚና እየተጫወተ ይገኛል። ጅቡቲ የአስፈጻሚው አካል የበላይ የሆነበት ፕሬዝዳንታዊ ሪፐብሊክ ነች። ፕሬዝዳንቱ እንደ ርዕሰ መስተዳድር ሆነው የሚያገለግሉ ሲሆን ጠቅላይ ሚኒስትሩ ደግሞ በመንግስት መሪነት ያገለግላሉ። ፖለቲካዋ በበላይነት የሚመሩት የአሁኑ ፕሬዝዳንት ኢስማኤል ኦማር ጊሌ ሲሆኑ በሀገሪቱ ያለው የፖለቲካ ሁኔታ በአብዛኛው የተረጋጋ ቢሆንም በተቃዋሚ ፓርቲዎችና በመንግስት መካከል ያለው ግንኙነት አንዳንድ ጊዜ በውጥረቶች የታጀበ ነው። ጅቡቲ በአፍሪካ ቀንድ ያለውን አለመረጋጋት ለመፍታት እንዲሁም በሶማሊያ የሰላም ሂደትን ለማበረታታት በንቃት ትሳተፋለች። ከቻይና፣ ከፈረንሳይና ከአሜሪካ ጋር ጠንካራ ግንኙነት ያላት ሲሆን ለእነዚህ ሀገራት ወታደራዊ ካምፖችን ማስተናገዷ ደግሞ በክልሉ ውስጥ ያላትን ስትራቴጂካዊ ጠቀሜታ ይበልጥ የሚያጎላ ሀቅ ነው። ዛሬ በአፍሪካ ህብረት፣ በአረብ ሊግ እና በሌሎች ዓለም አቀፍና ቀጠናዊ ድርጅቶች ውስጥ ንቁ ተሳታፊ ነች። ወደ 600 ሺህ የሚጠጋ ህዝብ ያላት ጅቡቲ ከተማ የጅቡቲ ዋና ዋና ትልቋ ከተማ ስትሆን የአገሪቱ የፖለቲካ፣ የኢኮኖሚና የባህል ማዕከልም ናት። ከተማይቱ በወደብ እንቅስቃሴዋ፣ በገበያዎቿና በባህላዊ ቅርሶቿ ስትታወቅ፣ ከተማ ውስጥ የቀድሞ ገዢዋ ፈረንሳይና የአረብ ባህሎች ድብልቅ በጉልህ ይታያል። በአንጻራዊነት አነስተኛ ከተማ ብትሆንም የምትገኝበት ቦታ በዓለም አቀፍ ንግድ ላይ ትልቅ አስተዋጽኦ አለው። ከተማዋ የቀይ ባህርንና የኤደን ባህረ ሰላጤን ስታገናኝ፣ ከዚህ በተጨማሪ ለኢትዮጵያ ወደብ በር በመሆን ትልቅ ሚናን ትጫወታለች። ጅቡቲ በሃይማኖት፣ በቋንቋ፣ በጎሳ ስብጥርና ባህል ትስስር ከሀገራችን ሁለተኛዋ የንግድ ማዕከል ድሬዳዋ ጋር መንትያ እህትማማቾች ይመስላሉ። ሁለቱም ከተሞች ላይ የሶማሌ ሕዝቦች ከሌሎች በርካታ ማህበረሰቦች ጋር ተቀላቅለው ይኖራሉ። በሁለቱም ከተሞች አብዛኛው ሕዝብ የእስልምና ሃይማኖት ተከታይ ሲሆን ከድሬዳዋ ጅቡቲ ያለው ርቀት ደግሞ 300 ኪሎ ሜትር ገደማ ነው። ከዕድሜ ጠገቡ የኢትዮ ጅቡቲ ባቡር መስመር በተጨማሪ ከኢትዮጵያ ወደ ጅቡቲ ቀጥታ የአየር በረራ ያለ ሲሆን በረራውም በአማካይ ከ1 ሰዓት እስከ 1 ሰዓት ተኩል ይወስዳል። ሀገራችን ኢትዮጵያ ጅቡቲ ውስጥ ኤምባሲ አላት። በኢትዮጵያ ፓስፖርት ጅቡቲን ለመጎብኘት ቪዛ ያስፈልጋል። ጅቡቲ ውስጥ እስከ 200 ሺህ የሚጠጉ ኢትዮጵያውያን እንደሚኖሩ ይገመታል። እንጀራ ከሚያመላልሳቸው ነጋዴዎችና ሹፌሮች በተጨማሪ ቁጥራቸው ከፍ ያለ ኢትዮጵያውያን ጎጇቸውን ቀልሰው የተለያዩ ስራዎች ላይ ተሰማርተው ጅቡቲን ሁለተኛ ሀገሬ ብለው ይኖሩባታል። ምናልባትም ጅቡቲን ከጎበኙና የእንጀራና የሀገር ቤት ምግብ አምሮቶን መወጣት ከፈለጉም በርከት ያሉ የኢትዮጵያ የምግብ ቤቶች እዛው ጅቡቲ ከተማ ውስጥ ያገኛሉ። በጅቡቲ ከተማ እምብርት ላይ የሚገኙት ምኒልክና ላፎንቴን ሆቴሎች ደግሞ ከታዋቂዎቹ ሆቴሎች ተጠቃሾች ናቸው። ጅቡቲ ውስጥ የኢትዮጵያ ምግቦች አማካኝ ዋጋን የተመለከትን እንደሆነ ሽሮ በአማካኝ ከ700 እስከ 1000 ብር፣ ጥብስ ደግሞ ከ1400 እስከ 1800 ብር ይሸጣል። ሀገሪቱ በአጠቃላይ ለኢትዮጵያውያን ለመኖር የተሻለች ሀገር ብትሆንም የሀገሪቱ ከፍተኛ የሙቀት መጠን ግን ለበርካታ ኢትዮጵያውያን ፈታኝ ያደርገዋል። ለምሳሌ ባለፈው ዓመት ሰኔ ወር ላይ በተከሰተው ከፍተኛ ሙቀት ሶስት ኢትዮጵያውያን የከባድ መኪና አሽከርካሪዎች ሕይወታቸው አልፏል። ጅቡቲ ወደ መካከለኛው ምስራቅ በህገወጥ መንገድ ለሚሻገሩ ኢትዮጵያውያንም ዋና መስመር ናት። ይህም በርካቶች በአደገኛው የባህር ጉዞ ላይ ወጥተው እንዲቀሩ፣ ቀሪዎች ደግሞ በህገወጥ ደላሎች እጅ ገብተው ለስቃይ እንዲዳረጉ እያደረጋቸው ይገኛል። ሌላው ትልቅ ጅቡቲ ውስጥ የሚኖሩ ኢትዮጵያውያን ፈተና ለበርካታ ዓመታት በሀገሪቱ ውስጥ ቢኖሩም የመኖሪያ ፈቃድ ለማግኘት እንደሚቸገሩ ይገለጻል። ይህ ደግሞ ልጆቻቸውን ወደ ትምህርት ቤት ለመላክ ሆነ ሌሎች አገልግሎቶች ለማግኘት አስቸጋሪ ያደርግባቸዋል። ምክንያቱም ሕጋዊ የመኖሪያ ፈቃድ የሌለው ሰው ለልጆቹ የልደት ሰርቲፊኬት ማውጣት አይችልም። በሀገሪቱ ትምህርት ቤቶች ደግሞ ተማሪዎች ሲመዘገቡ የልደት ሰርቲፊኬትን ይጠይቃሉ። ጅቡቲ ከተማ ውስጥ በተለይ ቢከርዱስ የሚባል ሰፈር አለ። የኢትዮጵያውያን ሰፈር፣ ትንሿ ኢትዮጵያ ይሉታል። በዚህ ሰፈር ከሄዳችሁ የምታገኙት አብዛኛው ኢትዮጵያዊ ነው። ብዙ መዝናኛ ቦታዎችም አሉ። በተጨማሪም ከኢትዮጵያ ጅቡቲ ጭነት የሚያመላልሱ ሹፌሮች መኪኖቻቸውን ፓርክ የሚያደርጉበትንና ቀጣይ ጭነታቸውን የሚጠብቁትም እዚሁ ሰፈር በማረፍ ነው። ጅቡቲ ኢኮኖሚዋ በአገልግሎት ዘርፍ የሚመራ ሲሆን በተለይም የሎጂስቲክስ፣ ትራንስፖርትና የቴሌኮሙኒኬሽን ዘርፎች የኢኮኖሚው የጀርባ አጥንት ናቸው። ጅቡቲ ወደብ የምስራቅ አፍሪካ ቀጠና ዋና የንግድ መተላለፊያ ከመሆኑም በላይ መግቢያ ላይ እንደገለጽኩት ለሀገራችን ኢትዮጵያ የሚሰጠው የባህር በር አገልግሎት በለዘብተኝነት የሚገለጽ አይደለም። ከወደብ አገልግሎት በተጨማሪ የጅቡቲ ኢኮኖሚ በውጭ ወታደራዊ ካምፖች ገቢ ላይ የተመሰረተ ነው። እንደ ፈረንሳይ፣ አሜሪካ፣ ቻይና እና ጃፓን ያሉ ሀገራት በጅቡቲ ወታደራዊ ካምፖች መኖራቸው ለሀገሪቱ የውጭ ምንዛሪ በማስገኘት ለኢኮኖሚው አስተዋጽኦ ያደርጋል። በተጨማሪም ጅቡቲ በአንጻራዊ ሁኔታ አነስተኛ ኢኮኖሚ ካላቸው ሀገሮች አንዷ ስትሆን የሀገሪቱ ኢኮኖሚ በአብዛኛው ከውጭ በሚገቡ ምርቶች ላይ የተመሰረተ ነው። ጅቡቲ የኤሌክትሪክ አቅርቦት የምታገኘው ከኢትዮጵያ ሲሆን ነዋሪዎቿ የኤሌክትሪክ ፍጆታ ዋጋው በጣም ውድ ነው ሲሉ ያማርራሉ። ቡና፣ አትክልት፣ ፍራፍሬና ጫት በብዛት ከኢትዮጵያ ታስገባለች። የ2023 የዓለም ባንክ መረጃ እንደሚያሳየው የጅቡቲ አጠቃላይ የሀገር ውስጥ ምርት ወይም GDP 3.9 ቢሊዮን ዶላር የደረሰ ሲሆን የነፍስ ወከፍ ገቢ ደግሞ 3970 ዶላር አካባቢ ነበር። የጅቡቲ ኦፊሴላዊ ምንዛሪ የጅቡቲ ፍራንክ ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ177 የጅቡቲ ፍራንክ ይመነዘራል። ጅቡቲ በ2024 መረጃ መሰረት ወደ 1.1 ሚሊዮን የሚጠጋ አነስተኛ የህዝብ ቁጥር ያላት ሀገር ስትሆን አብዛኛውን ህዝቧ በሶማሊና አፋር ህዝቦች የተዋቀረ ሲሆን ይህም 60% ህዝቧ ሶማሊ፣ 35% አፋርና የተቀረው 5% ደግሞ አረብና ሌሎች ህዝቦች ናቸው። የሶማሊና የአፋር ህዝቦች በሀገሪቱ ባህላዊ፣ ፖለቲካዊና ማህበራዊ ህይወት ውስጥ ትልቅ ሚናን ይጫወታሉ። የጅቡቲ አፋሮች ከኢትዮጵያና ኤርትራ አፋር ህዝቦች ጋር፣ የጅቡቲ ሶማሌዎች ደግሞ ከኢትዮ ሶማሌዎችና ከሶማሊያ ጋር የጋራ ታሪክ፣ ባህልንና ቋንቋን ይጋራሉ። ጅቡቲ ፈረንሳይኛና አረብኛ ቋንቋዎችን እንደ ኦፊሴላዊ ቋንቋዎች ትጠቀማለች። በተለይም ፈረንሳይኛ በመንግስት አስተዳደርና በትምህርት ውስጥ በስፋት ጥቅም ላይ የሚውል ቋንቋ ነው። አፋርኛና ሶማልኛ በአብዛኛው በአፋርና በሶማሊ ማህበረሰቦች የሚነገሩ ሲሆን አረብኛ ደግሞ በንግድና በሃይማኖታዊ ጉዳዮች ላይ በስፋት አገልግሎት ላይ ይውላል። በተጨማሪም እንግሊዝኛ የዲፕሎማቲክ ማህበረሰቡ ቋንቋ በመሆን ያገለግላል። የጅቡቲ ህዝብ 94% የእስልምና፣ 6% ደግሞ የክርስትና እምነት ተከታዮች ናቸው። እስልምና በሀገሪቱ ባህልና ወግ ውስጥ ትልቅ ቦታ ያለው ሲሆን በዕለት ተዕለት ሕይወት ውስጥም ተጽዕኖው ጎልቶ ይታያል። አብዛኛው ህዝብ በዋና ከተማዋ ጅቡቲ ከተማ ውስጥ የሚኖር ሲሆን የገጠር ነዋሪዎች ደግሞ በአብዛኛው በአርብቶ አደርነትና በአነስተኛ እርሻ ላይ የተመሰረተ ኑሮን ይመራሉ። የጅቡቲ ጂኦግራፊያዊ አቀማመጥ በአጠቃላይ የህዝቧ ኑሮ ላይም አሻራውን አሳርፎ እናገኘዋለን። ይህም በሀገሪቱ ባህል፣ የኑሮ ዘይቤ፣ ምግብ፣ ስነ ህንፃና ስነ ልቦና ላይ ይታያል። ሀገሪቱ የአረቦች፣ ሶማሌዎች፣ አፋሮች፣ ፈረንሳይና ኢትዮጵያ ያሉ ባህሎች ድብልቅ የሚታይባት ደማቅ የባህል ብዝሃነት ማሳያ ነች። ጅቡታውያን በአጠቃላይ ቀለል ያሉ፣ ጠንካራ ማህበራዊ ህይወት ያላቸውና ወግና ሃይማኖት አጥባቂ ህዝቦች ናቸው። የጅቡቲ ምግብን ለይተን ስንመለከት የሶማሊያ፣ የአፋርና የአረብ ባህሎች ቅልቅልን በደንብ ያሳየናል። በሀገሪቱ የባህር ምግቦች በብዛት የሚዘወተሩ ሲሆን ከነዚህም አሳ፣ ሸርጣንና lobster ተጠቃሾች ናቸው። ከተወዳጅ ምግቦቻቸው መካከልም ስኩደካሪስ፣ ሩዝ፣ የበግ ስጋ፣ ቀረፋ፣ ቅርንፉድ፣ ካርዲሞምና ሌሎች ቅመማ ቅመሞች ተጨምረው የሚዘጋጅ ባህላዊ ምግባቸው፣ ፋፋህ፣ አትክልትና የፍየል ስጋ በመጠቀም የሚዘጋጅ ሾርባማ ምግብ፣ ሀሪሳ በቺሊ፣ በነጭ ሽንኩርት፣ በዘይትና በቅመማ ቅመም የሚዘጋጅ ተወዳጅ መረቅ፣ ላሆ ደግሞ በጅቡቲ በብዛት የሚበላ እንደ ፓንኬክ መሳይ ምግባቸው ነው። ሻይና ቡና ደግሞ በጅቡቲ በስፋት የሚዘወተሩ የመጠጥ አይነቶች ናቸው።
በተለይም ቡና በቅመማ ቅመም ተዘጋጅቶ በልዩ ስነ ስርዓት ይቀርባል። ጅቡቲ ውስጥ መታየት ካለባቸው አስደናቂ መዳረሻዎች ጥቂቶቹን እንደሚከተለው እንቃኛቸዋለን። ታጁራ የባህር ዳርቻ፣ የባህር ገነት። እንደ እሳት ከሚፋጀው የጅቡቲ ሙቀት ማምለጫ እሳቱን የሚያበርድ ቀዝቃዛ ውሃ ለዓይን ምግብ የሆነች ውብ የደሴት ከተማ ታጁራ። የታጁራ ክልል ዋና ከተማ የሆነችው ይቺ ውብ የባህር ዳርቻ ከተማ ለተፈጥሮና ለውሃ ወዳጆች ሁነኛ ስፍራ ነች። ከተማይቱ የባህር ዳርቻ መዝናኛዎችን፣ የጀልባ ጉዞ አማራጮችን እና እጅግ ውብ ሪዞርቶችን ይዛለች። የታጁራ ባህረ ሰላጤ ወደ ኤደን ባህረ ሰላጤ እና ህንድ ውቅያኖስ የሚከፈት ጥልቅ መግቢያ ነው። ጠባብ ቻናሎች፣ ጥልቅ ጉድጓዶችና ኮራል ሪፎችን ጨምሮ ልዩ የጂኦግራፊያዊ ባህሪያቱ የተለያዩ የባህር ስነ ምህዳሮችን ይፈጥራሉ። በተለያዩ ንጥረ ነገሮች የበለጸጉ ውሃዎች ዶልፊኖችን፣ አሳ ነባሪ ሻርኮችን፣ የባህር ኤሊዎችን፣ በርካታ በቀለማት ያሸበረቁ የተለያዩ የአሳ ዝርያዎችንና የባህር ውስጥ ፍጥረታትን ጨምሮ ሰፋፊ የባህር ላይ ሕይወትን ይደግፋሉ። በታጁራ ባህረ ሰላጤ ውስጥ በጣም ተወዳጅ ከሆኑ እንቅስቃሴዎች አንዱ ዶልፊኖችን መመልከት ነው። ዶልፊኖች በውሃ ማዕበል ሲጫወቱና ከጀልባዎች አጠገብ ሲዋኙ ማየት ልብን በሐሴት የሚሞላ ትዕይንት ነው። ታጁራ ደግሞ ይህንን ትዕይንት በቀላሉ የሚታደሙባት ውብ ስፍራ። በተጨማሪም ከህዳር እስከ የካቲት ባለው ጊዜ የታጁራ ባህረ ሰላጤ በዓለም ላይ ከፍጥረት ሁሉ ግዙፋን ለሆኑት አሳ ነባሪ ሻርኮች መኖሪያ ነው። አሳል ሐይቅ በምድር ላይ ካሉት ዝቅተኛና ሞቃታማ ቦታዎች አንዱ በሆነው በዳናኪል ሸለቆ ውስጥ የሚገኘው አሳል ሐይቅ ከባህር ጠለል በታች 155 ሜትር ላይ ይገኛል። አፈጣጠሩም የአረብ፣ የሶማሊያና የኑቢያ ፕሌቶች በሚገናኙበትና ቀስ በቀስ በሚለያዩበት በአፋር triple መጋጠሚያ የቴክቶኒክ እንቅስቃሴ ጋር የተያያዘ ነው። አሳል ሐይቅ በዓለም ላይ ካሉት እጅግ ጨዋማ የውሃ አካላት አንዱ የሚያደርገው 34% የጨው መጠን ሲኖረው፣ ምንም እንኳን የተወሰኑ halophilic ወይም ጨው ወዳድ ባክቴሪያዎችና ረቂቅ ተህዋሲያን በሕይወት ለመኖር ቢችሉም፣ ይህ ከፍተኛ የጨው መጠን አብዛኛው ሕይወት እንዳይኖር ይከለክላል። ይህ ከፍተኛው የጨው ክምችት ታዲያ በባህር ዳርቻዎች ላይ የሚያብረቀርቁ የጨው ክሪስታሎች እንዲፈጠሩ በማድረግ ከብርሃንና ከቀኑ ሰዓት ጋር የሚለዋወጡ ድንቅ መልክዓ ምድሮችን ይፈጥራል። ታዲያ የውሃው ጥልቀትና የማዕድን ስብጥር ላይ በመመስረት ውሃው አረንጓዴና ጥልቅ ሰማያዊ ቀለሞችን ይይዛል። በዙሪያው ያለው መልክዓ ምድር የሚያብረቀርቁ ነጭ የጨው ሜዳዎች የተቋረጡበት ባዶ የጥቁር ላቫ ሜዳዎች ናቸው። በዚህ በቀለማት ያሸበረቀ ሐይቅና በረሃማ አካባቢ መካከል ያለው ልዩነት አስደናቂ panoramic እይታን ይፈጥራል። የአካባቢው የአፋር ሕዝቦች በእጅ ጉልበትና ቀላል መሳሪያዎችን በመጠቀም ለዘመናት ጨው ከሐይቁ ሲሰበስቡ ኖረዋል። ወደ ጅቡቲ ደውለው ዘመድ ጓደኛ መጠየቅ ከፈለጉ +253 የሀገሪቱ የስልክ ኮድ ነው። የጅቡቲ የሰዓት አቆጣጠር በምስራቅ አፍሪካ የሰዓት ዞን GMT+3 ላይ የሚገኝ በመሆኑ ከኢትዮጵያ ጋር ተመሳሳይ የሰዓት ዞን ላይ እንዲሆኑ አድርጓቸዋል። ውድ የማራኪ ቤተሰብ፣ በጅቡቲ ጉዟችን ስለ ሀገሪቱ መልክዓ ምድር፣ ባህልና ታሪክ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ አህጉር በሌላ ሀገር እስከምንገናኝ ድረስ በሶማልኛ nabadgelyo፣ ቸር ሰንብቱ።